እንዲህም አለ እንዴ ያስብላል ማለት ነው። አሁን የምነግራችሁ ጉዳይ ውድ ቤተሰቦቼ በጣም አዝናንቶኛል ማለት ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እኔ ፍቅር ነኝ። ዛሬ የተለየ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ስለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እስከ መጨረሻው ድረስ እዩት። መልካም ጊዜ ይሁንላችሁ። እንደዚህም አለ እንዴ እንድል አድርጎኛል ማለት ነው። አሁን የምነግራችሁ ጉዳይ ውድ ቤተሰቦቼ፣ ደቡብ አፍሪካ ውስጥ እጅግ አነጋጋሪ የሆነ ነገር ተከስቷል። እሱ ምንድነው? ሁለት ሌቦች አንዲት ትልቅ ሴትዮ ቤት ውስጥ ይገቡና የሴትዮዋን ቲቪ፣ ማይክራፎን፣ ሲዲ ማጫወቻ እና ሬዲዮ እና ሌሎቹንም እቃዎች ይሰርቃሉ ማለት ነው። ከሴትዮዋ ይዘርፋሉ። ነገር ግን በምንም ምክንያት እንደሆነ እስካሁን ግራ በሚያጋባው ነገር ሌቦች የሰረቁትን እቃ ይዘው መሄድ ሲገባቸው እዛው ሴትየዋ በር ላይ እልል ያለ እንቅልፍ ይወስዳቸዋል ማለት ነው። ሲያንኮራፉም እንደነበሩ በተለያዩ ቪዲዮዎች ማየት ተችሏል ማለት ነው። ሴትየዋም ጎረቤቶቻቸውን ጠርተው እርዱኝ ብለው ሌቦቹን ከእንቅልፋቸው በስንት መከራ ቀስቅሰዋቸዋል ማለት ነው። በጣም አዝናንቶኛል። እንደዚህም አይነት ሌባ አለ እንደ እንግዲህ ሌባ ሲባል እቅድ አውጥቶ ነው አደለ የሚጓዘው፣ ብዙ ነገር አልሞ ነው። ይሄ በጣም ማለት አስቆኛል እኔ ማለት ነው። በጣም አዝናንቶኛል። ውድ ቤተሰቦች እንደዚህ አይነቶቹን ሌቦች ያብዛልን ነው የሚባለው፣ እጅ ከፍንጅ ማለት ነው። ከአንዳንድ ሊሰርቁ መጥተው እንቅልፍ ሲወስዳቸው አስቡት እንግዲህ እንቅልፋቸውን ሳይጨርሱ ነው እንዴ ለስርቆት የመጡትና በጣም አዝናንቶኛል ማለት ነው። ቪዲዮ ላይ እንደምትመለከቱትም የሚያስቅ ምስል አለ ማለት ነው። እንኳን ደስ ያላችሁ ተዋናይ ነብዩ እንድሪስና ተዋናይት ሀና መርሃ ጽድቅ ያው በዛሬው ዕለት ልጅ ወልደዋል ማለት ነው። በጣም ነው ሁለቱንም ማለት ደስ የሚሉ፣ በጣም ነው የሚመቹኝ። ሀንዬ እንኳን እመብርሃን በሰላም ገላገለችሽ ማለት ፈልጋለሁ ማለት ነው። ሁላችሁም እንኳን ደስ አላችሁ ብያለሁ። ኤምሬትስ ያላችሁ ልጆች ኤምሬትስ በዛሬው ዕለት አዲስ ከባለፈው ከ50 ድርሃም ሌላ የ5 ድርሃም እና የ10 ድርሃም የብር ኖቶች ይፋ አድርጋለች ማለት ነው። ይህ ብር የተሰራው በምንም አይነት መንገድ ሆነ በምንም አይነት ታምር አስመስሎ እንዳይሰራ ሲሆን እጅግ ዘመናዊ የሆነ ዓለም ጫፍ የደረሱበትን ቴክኖሎጂ ተጠቅመው ይህን ብር ሰርተው ይፋ አድርገዋል ማለት ነው። በዛሬው ዕለት ውድ የቻናላችን ቤተሰቦች እና አዲሱን ብር ስታዩት እንዳትደናገጡ ማለት እንፈልጋለን ማለት ነው። ኡስታዝ አቡበከር በከባድ allergic እየተሰቃየ ሲሆን allergic ኩም የምግብ የመድኃኒት ሲሆን እጅግ ከፍተኛ ራስ ምታት እንዳለው እንዲሁም ይህን ለመከላከል ክትባት የጀመረ ቢሆንም ክትባቱ ወደ ሌላ ክፉ ጎን አዘንብሎ እግሩ ላይ ሌላ ችግር አምጥቶበት ነበረ። አሁን ላይ ግን ኡስታዝ አቡበከር ወደ ሙሉ ጤንነት እንዲመለስ ሁላችሁም በዱዓ በጸሎት አስቡት ማለት ነው። ውድ ቤተሰቦቼ ማለት ምርጥ የሙስሊም አባት ነው። እኔ በበኩሌ በጣም ነው ደስ የሚለኝ። በጣም ማለት እግዚአብሔር ጤናውን ይመልስለት እላለሁ። ውድ የቻናሌ ቤተሰቦች ሁላችሁም እስኪ በየሃይማኖታችሁ ሙስሊም የሆናችሁ ዱዓ አድርጉለት፣ ክርስቲያን የሆናችሁ ደግሞ ጸልዩለት ማለት ነው። ውድ ቤተሰቦቼ። ውድና የተከበራችሁ የቻናላችን ቤተሰቦች ዛሬ እንግዲህ የሚገራርሙ ነገሮችን ይዤላችሁ እንደመጣ ተስፋ አድርጋለሁ። የሚያስቅም ነገር ማለት ትዝናኑበታላችሁ ብዬም ተስፋ አረጋለሁኝ። ውዶቼ እስካሁን አብራችሁኝ ስለነበራችሁ ክብር ክብር በሉልኝ። እስካሁን አብሬያችሁ የነበርኩት እኔ ፍቅር ነበርኩኝ። ሰላማችሁ ብዝት ብዝት ይበልልኝ።
ሁሌ ስለምታበረታቱኝ የምር እግዚአብሔር ያክብራችሁ ሁላችሁንም ማለት ነው። ስለምትሰጡኝ ነገር፣ ስለምትሰጡኝ አስተያየት ሁላችሁም ክብር በሉልኝ። በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። ስለ ሀገራችን እንጸልይ፣ ሰላም ይስጠን። ውዶቼ ሰላም ሁኑልኝ። በሌላ ቪዲዮ በሰላም እንገናኝ። መልካም ጊዜ ይሆንላችሁ።